ባለፈው ዓመት መጨረሻ ላይ ሁለተኛ መጽሐፍ ለንባብ አቅርቤ ነበርና በዚህ መጽሐፍ ላይም አስተያየቶች ይሰጣሉ የሚል ሀሳብ ነው የነበረው። ምናልባትም መጽሐፉ በብዙ ሰዎች እጅ ገብቷል። ያነበቡ ሰዎች መድረክ አግኝተው አስተያየት የሰጡበት ሁኔታ ስላልነበር እንዲህ አይነት መድረክ ተዘጋጅቶ በመነጋገራችን በበኩሌ በጣም ደስ ይለኛል። አስተያየት እንሰጣለን ያሉ ሰዎችም በዚሁ መልክ ተዘጋጅተዋል የሚል ሀሳብ አለና እሱን የምናስተናግድ ይመስለኛል። የምንገኘው በጣም ብዙ ዕለታዊ አጀንዳዎች በበዙበት ወቅት ነው። በጠቅላላ በሀገራችን ውስጥ የዕለት ተዕለት አጀንዳዎች፣ ለዕለታዊ ፍጆታ የሚሆኑ አጀንዳዎች በበዙበት መድረክ ነው። በጣም ብዙ ተለዋዋጭ ሁኔታዎች፣ በፍጥነት የሚቀያየሩ ሁኔታዎች በበዙበት መድረክ ነው የምንገኘው። የመድረኩን ባህሪና በዚህ ረገድ የሚታዩትን ፈተናዎች ለመመልከት እንድችል ዘንድ መንደርደሪያዎቹን አቀርባለሁ። ግን መንደርደሪያዎቹን ከማቅረቤ በፊት ያው በመጽሐፉ ላይ ለምን ይሄን መጽሐፍ በዚህ ወቅት ማዘጋጀት እንደፈለግኩ አጠር ያለ አስተያየቴን ወይም ሀሳቤን ለማካፈል ነው የምፈልገው። ባለፈው ዓመት መጨረሻ ላይ ትንሣኤ ዘኢትዮጵያ ከመንታ መንገድ ላይ የሚል መጽሐፍ አዘጋጅቼ ለንባብ አቅርቤያለሁ። ይሄ መጽሐፍ በዋነኛነት ባለፉት 27 ዓመታት በኢትዮጵያ የመጣውን ለውጥ መሰረት ያደረገ እና በዚህ ሂደት የለውጡ መሐንዲስ የነበረው በአጠቃላይ የ60ዎቹ እና የ70ዎቹ የትግል ትውልድ፣ በተለይ ደግሞ ኢህአዴግ ለውጡን በምን አስተሳሰብ በምን ፍልስፍና እንደመራው ለማሳየት ነው ሙከራ ያደረግኩት። ይሄ መጽሐፍ በዋነኛነት የኢትዮጵያ የቅርብ ጊዜ ታሪክ contemporary history ላይ የሚያተኩር መጽሐፍ ነው። Contemporary history የወቅቱ ወይም የቅርብ ዓመታት ታሪክ ላይ የሚያተኩር መጽሐፍ ነው። ምንም እንኳ ወደኋላ መለስ ብሎ የኢትዮጵያን ታሪካዊ ሁኔታዎች የሚዳስስም ቢሆን ከኢትዮጵያ ጥንታዊ ስልጣኔ ጀምሮ የሀገሪቱን ነፃነት መነሻ በማድረግ እንዲሁም በኢትዮጵያ ብዝሃነትን በተመለከተ የነበረንን አያያዝ ወደኋላ መለስ ብሎ በመንደርደሪያነት የሚጠቀም መጽሐፍም ቢሆን በዋነኛነት የሚያተኩረው ባለፉት 27 ዓመታት በተከናወኑ ጉዳዮች ላይ ነው። ስለዚህም የኢህአዴግንና የኢህአዴግን ስራዎች ኦዲት የሚያደርግ መጽሐፍ ነው ብሎ መውሰድ ይቻላል። ኦዲት ያደረግንበት መጽሐፍ ነው። ይህን መጽሐፍ በዚህ መልኩ ማቅረብ፣ በዚህ ወቅት ማቅረብ ለምን አስፈለገ የሚለውን ነገር በአጭሩ ለማስቀመጥ ሞክራለሁ። መጽሐፉን የጀመርኩት በ2007 ዓመተ ምህረት ነው። በ2007 ዓመተ ምህረት መጽሐፉን መጻፍ ስጀምር በኢህአዴግ ውስጥ በጣም ብዙ መልካም ስራዎች እየተሰሩ የቆዩ ቢሆንም ግንባሩ እንደ ግንባር፣ ድርጅታችን እንደ ድርጅት የተለያዩ ፈተናዎች እየገጠሙት እንደመጡ፣ እነዚህ ፈተናዎች በአመራር ድክመት ምክንያት እየተባባሱ እንደመጡ እና ምናልባትም ሁላችንም ወደማንገምተው አደገኛ ሁኔታ ልናመራ እንችላለን የሚል ግምት እየያዝኩ የመጣሁበት ሁኔታ ስለነበር ይህንን በመጽሐፍ መልክ ለማቅረብ የፈለኩበት ሁኔታ ተፈጠረ። መጽሐፉን ከማዘጋጀቴ በፊት በዚህ ረገድ የነበሩትን ችግሮች መነሻ በማድረግ በፓርቲው ውስጥ በተለያዩ አጋጣሚዎች ሀሳቤን በጽሁፍም በቃልም ለማስረዳት ሙከራዎች አድርጌያለሁ። በዋነኛነት ከ2002 ጀምሮ በፓርቲው ውስጣዊ መድረኮች የድርጅቱ አመራር ሊያስተካክላቸው የሚገባ ነገሮች እንዳሉ ለማሳየት ሙከራ ያደረኩባቸው ሁኔታዎች ነበሩ። በተለይ ደግሞ ከ2005 ከጓድ መለስ ህልፈት በኋላ ባለው ጊዜ ነገሮቹ በጣም እየተባባሱና እየተከማመሩ መሄዳቸውን መነሻ በማድረግ ይህንን ለማሳየት እና የፓርቲው አመራር ከውስጥ በሚካሄድ ትግል ለውጥ እንዲያመጣ፣ ከውስጥ በሚካሄድ ውይይት፣ ክርክርና internal struggle ለውጥ እንዲያመጣ ለማድረግ ልዩ ልዩ ሙከራዎች ያደረኩባቸው ሁኔታዎች ናቸው የነበሩት። ነገር ግን በጊዜ ሂደት የተገነዘብኩት ነገር አመራሩ ለውይይት ግብረ መልስ መስጠት እየተቸገረ የመጣ አመራር መሆኑን ነው። በ dialogue ማመን እየቀረ፣ በ conversation በክርክሮች ማመን እየቀረ፣ ለክርክሮች እና በውስጥ ለሚነሱ ሀሳቦች ምላሽ መስጠት የማይችል አመራር እየሆነ፣ አብዛኛውን ጊዜ አመፅ፣ ከውጭ የሚካሄድ ግፊት ሲበዛ ለዚህ ምላሽ የሚሰጥ፣ ግብረ መልስ የሚሰጠው ለ external pressure እየሆነ የመጣ አመራር መኖሩን እየተገነዘብኩ መጣሁ። ስለዚህ ultimately ኢህአዴግን ከውስጥ ሆኖ ማስተካከል ይቻላል የሚለው እምነቴ እየተሟጠጠ የመጣበት ሁኔታ ሲፈጠር ይህንኑ በመጽሐፍ መልክ አዘጋጅቶ ለህዝቡ እንዲደርስ ማድረግ አስፈላጊ ሆኖ አገኘሁት። በዚህ መንፈስ ነው በዋነኛነት የተጻፈው። በሁለተኛ ደረጃ በኢህአዴግ ውስጥ የተፈጠረው መተካካትና አዲሱ ትውልድ የኢህአዴግን እሴቶች የመያዝ አቅሙ ወይም ደግሞ የያዘበት ደረጃ መሆን ከሚገባው ያነሰ እየሆነ በመጣበት ጊዜ እነዚህን የፖሊሲ የአቅጣጫ ጉዳዮችና እሴቶቹን በመጽሐፍ መልክ አሳትሞ ቢያንስ ታሪኩ በደንብ እንዲታወቅ ማድረግ፣ ኢህአዴግ ያከናወናቸው ነገሮች ምን እንደሆኑ፣ ኢህአዴግን ኢህአዴግ ያደረጉት እሴቶችና መስመሮች ምን እንደሆኑ እንዲታወቅ ማድረግ በጣም አስፈላጊ ሆኖ ያገኘሁበት ጊዜ ነው የነበረው። ስለዚህም በህዝብ እንዲታወቅ የማድረግ፣ የኢህአዴግ ልዩ ባህሪያት ምንድን ናቸው፣ የኢህአዴግ ጥንካሬዎች ምንድን ናቸው የሚለውን ነገር እንዲታወቅ ማድረግ አስፈላጊ ሆኖ ስላገኘሁት ነው መጽሐፉን በዚህ መልክ ለማሳተም የሞከርኩት። በሶስተኛ ደረጃ ካለፈው ታሪክ እና ጉዞ በመነሳት ብቻ ሳይሆን አሁን ባለንበት ሁኔታ አገሪቱን የገጠሟት ፈተናዎችና በአገሪቱ እጅ የገቡ መልካም እድሎች ምንድን ናቸው? ከ27 ዓመታት የለውጥ ጉዞ በኋላ ምን opportunities ፈጥረናል፣ ምን challenges፣ ምን ፈተናዎች ተደቅነውብናል የሚለውን ነገርም ከልምድም በኢህአዴግ ውስጥ ከነበሩኝ access ኦች በመነሳት የማየውን መልካም እድልና ስጋት በጽሁፍ መልክ አቅርቦ መላ ሀገሪቱ እንድታውቀው፣ ህብረተሰቡ እንዲያውቀው እና በዚህ ደረጃ መነጋገሪያ እንዲሆን ማድረግ አስፈላጊ ይሆናል ብዬ ያመንኩበት ሁኔታ ነው የነበረው። ከሁሉ በላይ ደግሞ ያው የዚህ ለውጥ መሐንዲስ የሆኑትን የ60ዎቹ እና የ70ዎቹ የትግል ትውልዶች እንዲሁም በዋነኛነት በኢትዮጵያ የለውጥ ጉዞ ውስጥ ትልቅ ሚና የተጫወተውን የመለስ ዜናዊን thoughts፣ አስተሳሰቦቹ ምን እንደሆኑ እንዲታወቁ ማድረግ አስፈላጊ ነው ብዬ ስላመንኩበት ያቀረብኳቸው ነገሮች ናቸው። በእኔ በኩል ይሄ መጽሐፍ የወጣበት ጊዜ ሳየው ኢትዮጵያ ውስጥ በመሰረታዊ ጉዳዮች ላይ ለመነጋገር የሚያስችለው ሁኔታ እያነሰ የመጣበት ወቅት ላይ ነው የወጣው። Serious መጽሐፍ ነው። Probably በይዘቱ የምንስማማበትም የምንለያይበትም ነገር ሊኖር ይችላል። ነገር ግን አንድ እዚህ እንቅስቃሴ ውስጥ የነበረ ሰው፣ ከመጀመሪያ እስከ መጨረሻ በኢህአዴግ እቅፍ ውስጥ የኖረና የታገለ ሰው ሂደቱን በገባው መልክ ባለው sensitivity ልክ ለማቅረብ የተዘጋጀሁበት እና የሞከርኩበት ሁኔታ ነው የነበረው። ነገር ግን so far አጠቃላይ ሀገራዊ ሁኔታው በጣም በብዙ ጥድፊያ ነክ ነገሮች የተሞላ ስለሆነ እንዲህ አይነት serious ጉዳዮች ብዙም attention አግኝተው አጀንዳ የሆኑበት ሁኔታ አልተፈጠረም። መድረኩ የትዊተር እና የፌስቡክ መድረክ ነው። በ140፣ በ150፣ በ130 ቃላቶች ጨዋታ የሚደረግበት መድረክ ነው። Serious ስራዎች ተገቢው ትኩረትና attention አግኝተው የማይመዘኑበት መድረክ ነው። ስለዚህም ይሄ በመሆኑ የሚፈለገውን ያክል ገና መነጋገሪያ አልሆነም ብዬ አስባለሁ። መጽሐፉ በዚህ መንፈስ የተዘጋጀ ነው። ይዘቱን በተመለከተ በዝርዝር ልገባበት አልችልም። በይዘቱ ላይ ሀሳብ የሚሰጡ ሰዎች ይኖራሉ ብዬ ተስፋ አድርጋለሁ። በተጨማሪም ያነበቡ ሰዎች ያላቸውን reflection ያካፍሉኛል ብዬ አስባለሁ። በድጋፍም በተቃውሞ ማንኛውንም ሀሳብ በነፃነት ለመስማት፣ ለማስተናገድ ዝግጁ የሆንኩበት ሁኔታ ነው ያለው። እንደገባኝ በዚህ ላይ አጭር ውይይት አድርገን ከዛ በኋላ ወቅታዊ ጉዳዮችን በተመለከተ መንደርደሪያ የማቀርብበት ሁኔታ ይኖራል። በዚህ መድረክ ስለ መጽሐፌ ሳልናገር ወደ መንደርደሪያው ለመሄድ ትንሽ መቸገሬ አይቀርም እኔም ብሆን። ስለዚህ ስላዳመጣችሁኝ አመሰግናለሁ። አስተያየት።